DJ Fatsu.
That's a brand name. That's a brand name. I stand behind it. I guarantee it.
DJ Fatsu.
My man.
God loves me. Africa's live DJ.
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ከዚህ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ ጋቢና ቪኦኤ የተሰኘው ፕሮግራማችን ነው የምታደምጡት። ማስተናገዳችሁ ዲጄ ፋትሱ ነኝ። የዛሬው እንግዳ እንግዲህ በጣም የታወቀ saxophonist ነው። የተለያዩ ሙዚቃዎችን ያቀናብራል። ጆርጋ መስፍን ይባላል። ሰላም ጆርጋ፣ እንዴት አለህ?
ሰላም፣ እንዴት ነህ ዲጄ?
ጊዜህን ስለሰጠኝና ለዚህ interview ፈቃደኛ ስለሆንክ በጣም አድርጌ አመሰግናለሁ። እስቲ ራስህን አስተዋውቅ ለአድማጮቻችን።
እሺ፣ ያው ስሜ ጆርጋ መስፍን ይባላል። በሙዚቃ ሙያ አሁን 25 አመት ሊሞላ አልፈኛል። 25 አመት እና ሳክስፎን እና ፒያኖ እጫወታለሁ። በኢትዮ ጃዝ ዙሪያ፣ በፊልሞች እንዲሁም አሁን ደግሞ ወደ pop ሙዚቃም arrange የማድረግ እንግዲህ ስራዎች እየሰራሁ አለሁ። ውዳሴ የሚባል ባንድ ነበረ። ጤዛ የሚል ፊልም ላይ soundtrack፣ እንዲያውም አሁን ደግሞ ከዶክተር ሙላቱ ጋር እዚህ ኢትዮጵያ ውስጥ በኢትዮ ጃዝ ሙዚቃ ውስጥ ነው የምኖረው ማለት ነው። ሙዚቀኛ ነኝ።
ስለዚህ በጠቅላላ ህይወትህ ሙሉ ሙዚቃ ነው። በሙዚቃ ውስጥ ያደግክ ትመስለኛለህ። እህትህም ሙዚቀኛ ናት። አባትህም እኔ እንደማውቀው አይሬ ስንሰራ በፊት ሙዚቃ እየመጡ ይገዙን ነበርና በሙዚቃ እንዳደግክ ይሰማኛል። እስቲ እድገትህን ንገረኝ። በሙዚቃ ውስጥ ምን እያደመጥክ እንዴት ነበረ እድገትህ?
አዎ፣ ማለት እኔ እድለኛ ነበርኩ። ምክንያቱም ቤት ውስጥ እንዳጋጣሚ ከወላጆች አሜሪካ ተምረው ሲመለሱ ያመጧቸው ወደ 500 ጃዝ record ኦች ነበሩና እነዛን ከልጅነት ጀምሮ ስሰማ ስላደግኩኝ እንደ መጀመሪያ ቋንቋዬ ነው ሙዚቃ።
ሙዚቃ ላንተ ማለት ነው።
አዎ፣ ማለት ባልጫወተውም እንደተወለድኩኝ ግን አሪፉን ሙዚቃ ስሰማ ነው ያደግኩት።
በልጅነት ከምትሰማቸው ሙዚቃዎች መካከል እስቲ አንድ ሁለቱን ንገረኝ።
አዎ፣ እንግዲህ ጃዝ ውስጥ እንግዲህ ከነ ዱክ ኤሊንግተን ጀምሮ እነ ሉዊ አርምስትሮንግ፣ ጆን ኮልትሬን ምናምን፣ ቻርሊ ፓርከር እያለ እስከ በቃ እነ ማይልስ ዴቪስ መጨረሻዎቹ እስከ 80ዎቹ 90ዎቹ የሰራቸው classical ሙዚቃ ነበረ። የኢትዮጵያ ሙዚቃ ካሳ ተሰማ፣ የሱዳን እነ ጥላሁን ቴድሮቹ ምናምን ሁሉ ነበሩ ቤት ውስጥና እኩል ነው እየሰማ ያደግኩት።
ለአንተ አሁን የምትጫወተው ሳክስፎን ነው በዋናነትና ከዛ ደግሞ ፒያኖ ትጫወታለህ። ግን ለአንተ ተጽዕኖ ያሳደረብህ ሙዚቀኛ አለ ከነዚህ ሙዚቀኞች መካከል ወደዚህ ወደ ሳክስፎን እንድታዘነብል?
አዎ፣ ማለት ሳክስፎን ላይ አሉ። ጆን ኮልትሬን የሚባል አለ፣ በጣም መሳሪያውን ያሳደገ የሚባል፣ እሱ በጣም ከልጅነት ጀምሮ ወደው ነበር። ከኢትዮጵያ ደግሞ እነ ጌታቸው መኩሪያ፣ እነ ቴዎድሮስ ምትኩ፣ ያሬድ ሳክስፎኒስቱ ራሱ ልጅ ሆኜ ሰማ ነበር። የነ ሙላቱን ሰማ ነበር እና ሰዎች ተጽዕኖ በደንብ አድርገውብኛል።
The next tune that we're going to do is Abba Garima, the Morning Song.
እንደዚህ ይባላል። በጣም successful መሆን የሚታወቀው ከምታደንቃቸውና በፊት ስታያቸው ካደግካቸው ሰዎች ጋር አብረህ perform ማድረግ ስትችል ወይም የእነሱ ጓደኛ ስትሆን successful ሆነሃል ይባላል። ለአንተ ምን አይነት ስሜት ይፈጥርብሃል? አሁን እንግዲህ አድናቂ ነበርክ የእነ ሙላቱ አስታጥቄ የእነ ያሬድም፣ አሁን ደግሞ ከነሱ ጋር perform ታደርጋለህ እና ይሄ ምን አይነት ስሜት ይፈጥርብሃል?
አይ በጣም እድለኛ ነው አንድ ሰው በሙዚቃ ዓለም ሳይቋረጥ ብዙ አመት መኖር መቻል ከባድ ቢሆንም ውስጡ ደግሞ የሚጣፍጥ ነገር አለ፣ independence አለው ህይወቱና አበጋዝን እና ሄኖክን ጨምሮ ያው ልጁን ከሩቁ ማደንቃቸው ሰዎች አሁን እንዳልከው ጓደኞች ሆነ አብረህ ተማክረህ ምናምን ስትኖር ያው የሆነ ክለብ ውስጥ የተቀላቀልክ እንደሆነ ነው የሚሰማ።
ከዛ ሳልሸሽ ወደ ውዳሴ ልግባና ወደ ውዳሴ የተሰኘ አንድ በቪዲዮም በኦዲዮም የተቀነባበረ live jazz CD አሳትማቸዋል እና group ም ነበራችሁ ውዳሴ የሚባል። እስቲ ንገረኝ ስለ ውዳሴ።
ያው የዛሬ 12 አመት የወጣ አልበም ነው ግን እና በመሳሪያ ብቻ የተቀነባበረ ሆኖ እንዳጋጣሚ ያው እኔ ተፈሪና ፋሲል ውሂብ ነበርን መስራቾቹ። እዛ ላይ ያሉት ሀሳቦች ሰው ተቀባይነት አገኙ። ለምሳሌ YouTube ላይ ወደ 3.2 ሚሊዮን ያህል views አግኝቷል እቴሜቴ የሚለው እና አልጠበቅንም እንደዚህ አይነት support እናገኛለን ብለን፣ ግን ያው ጊዜው ስለነበረ እና ብዙ ሙዚቀኞችንም inspire እንዳደረገ ነው የምንረዳው።
አሁንስ ውዳሴ ወደፊት ፕሮጀክት አለው ወይስ እንዴት ነው አካሄዱ?
አዎ እንገናኛለን። ያው የሙዚቀኛ travel በ travel እንገናኝ እንሰራለን። አሉ idea ዎች። አሁን ለምሳሌ ተፈሪ የራሱ በ rhythm ላይ ያተኮረ ነጋሪት የሚባል ባንድ አለው። ከእሱ ጋር አብሬ እሰራለሁ። ፋሲልም ሲመጣ እዚህ።
Thank you. Thank you. You are listening to the sound of Wudase. That song's called Ete Mete. It's a children's song that's sung in Ethiopia. They play like a patty cake game to it.
ላንተ አሪፍ ሙዚቃ የምትለው ምን አይነት ሙዚቃ ነው? ምን ምን የያዘ ነው? ውህደቱ እንዴት ነው?
አዎ፣ ማለት የሙዚቃ ጥቅም በምድር ላይ ብዙ ነገር ነው። አሁን ለምሳሌ የያሬድን ቅዳሴ ስሰማ 1500 ዓመት ሳይቋረጥ አንድ ሙዚቃ መቆየት chart ላይ እንደ ቢልቦርድ ብታስበው ትልቅ የሚባለው 4 ሳምንት ቆየ ነው፣ 50 ሳምንት ቆየ ነው አይደለ?
አዎ ትልቁ
Chart ላይ። እና ይሄ ሙዚቃ 1500 ዓመት chart ላይ ቆይቷል ኢትዮጵያ ውስጥ። ይገርመኛል እንዴት 1500 ዓመት ሳይቋረጥ የአንድ composer ስራ እኛ ድረስ ይደርሳል የሚለው በጣም ያስደንቀኛል። አንድ አሪፍ ሙዚቃ እሱ ነው፣ መቆየት መቻል አለበት።
ያንን ስሜት ይዞ ያንን ሀሳቡን ሳይቀይር ይዘቱን ሳይቀይር ለብዙ ጊዜ መቆየት አለበት ነው የምትለኝ አሪፍ ሙዚቃ ለመሆን።
አዎ፣ የሆነ timeless የሆነ quality አለው። Generation ከ generation እያለፈ ሲሰማው still የሆነ የሚያመጣው መልእክት እና ደግሞ አይደገምም።
አዎ
ከአንድ ሰው ከአንድ እውነተኛ composer የሚወጣ ስራ ይለያያል። አይተው እንደሆነ ቢትሆቨን ሞዛርትን አይመስልም፣ ስትራቪንስኪ ነው ምናምን ሌላን አይመስልም።
አዎ
ሁሉም በጃዝ ውስጥም እንደዛው ሁሉም የተለያየ ነገር አለው እና ያ original የሆነው ነገር ከእግዚአብሔር ነው ብዬ ነው የማምነው።
አዎ።
ጥበብ ሁሉ ከእግዚአብሔር ስለሆነ።
ስለዚህ sustain አድርጎ የሚቆይ ሙዚቃ ነው ለአንተ አሪፍ ሙዚቃ።
አዎ፣ ለእኔ በቃ like የሆነ መልእክቱ plus አሁን የሙሉቀን ስራዎች እንደዛ ወዳቸዋለሁ። የሆነ የፍቅር ቋንቋ ገባ እንደ museum preserve አድርጎ አቆየልኝ። ገባ የኔ ancestor ኦች እንዴት ነበረ ስለ ፍቅር የሚነጋገሩት የሚለውን በሙሉቀን ስራ ውስጥ ነው ያገኘሁት እኔ።
አዎ።
እና በጣም ለዛ ያለውና በጣም የሚገርም አይነት የፍቅር ጨዋታ ነው ያላት ኢትዮጵያ ማለት ነው።
ስለዚህ ያንን እኮ ለመፍጠር ምንድናቸው ውህደቶቹ ትላለህ አሁን እንደዛ አይነት ሙዚቃ ለመስራት?
አንደኛው ማዳመጥ ነው። ምክንያቱም ኢትዮጵያ ancient ሀገር ስለሆነች እንደ አርኪኦሎጂ ነው። በየቦታው ቁጭ ብለህ መስማት አለብህ። ከመፍጠር በፊት ራሱ ምን ውስጥ ነው የተፈጠርኩት ብለህ analyze ማድረግ መቻል አለብህ በዙሪያ ያለውን ሙዚቃ። ከዛ በኋላ ደግሞ አንተ የተሰጠ መሳሪያ ላይ master ለማድረግ እንግዲህ 20 አመት፣ 25 አመት፣ 30 አመት ነው ሙዚቀኞች አንድ መሳሪያ ላይ የሚቆዩት እና ሳታቋርጥ እንደዛ practice ስታደርግ የሚመጣ expression አለ፣ ቋንቋ color ምናምንን ጥሶ መነጋገር የሚችል ማለት ነው።
አዎ፣ በጣም ጥሩ። እንግዲህ በመጨረሻ ላይ አዲስ ከሰራው ሙዚቃ እንጋብዝና ማመስገን የምትፈልገው ሰው ካለ አመስግንና እንጨርስ።
አዎ፣ ማለት ያው ሙዚቀኛ ነው ስትኖር፣ ቤተሰብ ትዳር ይዘህ ስትኖር ባለቤት ከረዳች እና understand ካላደረገች vision ን የትም አትደርስም እና ባለቤት አመሰግናለሁ ስነ ጥበቡን፣ ልጆቼን ያው ስለታገሱ እና plus ሁሉም በቃ inspire ያደረጉኝ ሙዚቀኞችን ሁሉ አመሰግናለሁ። አዲስ ከሰራሁት እንግዲህ ጓደኛዬም ነች እና ደግሞ philosophy ዋን understand ለማድረግ ስለቻልኩኝ እንደ አርቲስት ከዘሪቱ ጋር አዲስ የሰራሁት አለ። የመጀመሪያ pop production ነው። ግን አንተም comment ካለ እንግዲህ
እሺ፣ እኔም ወድጄዋለሁ። እንደውም ብዙ ጊዜ አጫውተዋለሁ።
እንደ ዲጄ
ውሸታምን እንጋብዝና እንግዲህ በዚህ እንሰናበት። ጆርጋ ስለ ጊዜ እናመሰግናለን። ሌላ ቀን ደግሞ በሙያ ተኮር ጥያቄዎች ካሉኝ ተመልሼ ብቅ እላለሁ።
እናመሰግናለን።
መልካም ጊዜ።
እሺ፣ thank you።
Thank you።
እሺ፣ ቻው።
ቻው ጆርጋ።
ውሸታም አንቺ ውሸታም፣ ውሸታም አታላይ ነሽ በጣም ውሸታም አንቺ ውሸታም፣ ውሸታም አታላይ ነሽ በጣም። ማለለ ልቤ ማለለ ታለለ ልቤ ታለለ ሳተ ከቆመበት ተንከባለለ ሳተ ከቆመበት ተንከባለለ። ይህም አለ ያም ያም አለ እስኪ እባክሽ ይህም አለኝ ያም ያም አለኝ እንኪ እባክሽ እያልሽ ወዳጅ መስለሽ የልብ ጓደኛ ሳላውቅ መሆንሽን ክፉ ወረተኛ የማትታመኚ መልክሽም የውሸት ብዙ ማጭበርበሪያ የተሳሳለበት አሁን ግን አየሁሽ ተጋልጠሽ በብርሃን በቃ ደልኝም ስለተነቃቃን ምንም ብትኳኳይ ብትያለው አለው አታታልኝም በቃ አይቼሻለው ውሸታም አንቺ ውሸታም ውሸታም አስመሳይ ነሽ በጣም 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 ውሸታም ዓለም ውሸታም ውሸታም አታላይ ነሽ በጣም ማለለ ልቤ ማለለ ምኞት መነውለል መቃዠት መጎምጀት ውሸታም አንቺ ውሸታም ቅዠታም አታላይ ነሽ በጣም፣ አታላይ ነሽ በጣም፣ አስመሳይ ነሽ በጣም፣